የዚህን አብሽ ወጥ አሰራር ይሄንን የመሰለ በፍርኖ
ምስር ስበላ ጨጓራ፣ ቆይ ቆይ አንዴ ሴቶች።
ይቅርታ፣ ውሃ ከጣድኩኝ በኋላ ውሃው ላይ መጀመሪያ አጥንቱን አደርጋለሁ። ከዛ ስጋ ጎረድ ጎረድን ያደረኩት፣ ከፈለጋችሁ ደቀቅ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። ከዛ ውሃው ሲፈላ ስጋውም ሳይበስል አብሮ አብሮ እንዲበስል ብዬ አብሹን ነሰነስኩት ማለት ነው። አብሹ ምሬቱ እስኪጠፋ ድረስ ስጋው አብሮ ይበስላል ማለት ነው። ከዛ ሽንኩርት፣ ቲማቲም አቀላቅዬ በርበሬ፣ ዘይት እንደምታዩት አቀላቀልኩኝ። ካላችሁ ባህሮ ሽንኩርትም አድርጉበት። እንዲህ ካቀላቀላችሁ በኋላ ተጨምሩበታላችሁ። አብሮ ሽንኩርቱም ቲማቲሙም ይሟሟል። በርበሬው በቃ ምንም የሚያቃጥልም የሚፈጥም ነገር አይኖርም ማለት ነው። እዚህ ጋር እንደምታዩት በስሎ ድንች ጨመርኩበት። ድንች ደግሞ ድፍኑ ነው የምጨምረው። አብሽ ላይ ድፍን ድንች ነው የሚጨመረው። እዚህ ጋር ድፍን ድንች ጨመርኩበት። ኃይሉን ቅንስ አድርጌው ነበር በደንብ እየበሰለ ስለነበረ፣ ስጋው በጣም ስላልበሰለ አብሮ ከድንቹ እኩል ይበስላል ብዬ ነው የጨመርኩት። ይሄንን ይመስላል። ስጨርስ ደግሞ ድንብላል ቅጠል አደረኩበት። ድንብላል የተፈጨም ቅመሙን አደረኩበት። በጣም ነው የሚያጣፍጠው። ለአብሽ ወጥ ድንብላል በጣም ወሳኝ ነገር ነው። እዚህ ጋር እንደምታዩት በሰለ። እንጀራ ቆራርጬ አዘጋጅቼ እንደዚህ አደረኩበት። ከፈለጋችሁ እንጀራ መዘርጋት ትችላላችሁ፣ ፍላጎታችሁ ነው። እንደዚህ ነው ግን አብዛኛው ጊዜ የሚበላው። እንደዚህ ያቀረብኩና ሰላጣ ማዘጋጅቼ ነበር። ሰላጣ አደርግበታለሁ። እንደዚህ በጣም ነው የሚጣፍጠው። ይሄንን ምግብ በቃ ሰርታችሁ ትወዱታላችሁ፣ በእርግጠኝነት ነው የምላችሁ። ድቁስ ቢኖረኝ ድቁስ አረግበት ነበር፣ ስለሌለኝ ሚጥሚጣ አድርጌ ነው የበላነው። አብሽ ወጥ ከሚጥሚጣ ይልቅ በድቁስ ሲበላ በጣም በጣም ነው የሚጣፍጠው። ድቁስ አልቆብኝ ነው ሳዘጋጅ ደግሞ ሌላ ጊዜ የድቁስ አዘገጃጀት እሰራላችኋለሁ። ይሄንን ይመስላል። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። Like ማድረግ አይረሳ። Bye። ይሄንን የመሰለ በፍርኖ ዱቄት የሚሰራ አነባበሮ በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ነው የሰራሁት። እስከዛሬ አልሰራሁትም ብዬ ከቆጩኝ ምግቦች አንዱ ነውና ሞክሩት እናንተም። በፍርኖ ዱቄት እንደዚህ ዱቄቱን ከነፋሁኝ ካዘጋጀው በኋላ ለብ ያለ ውሃ ላይ፣ በጣም ነው የፈላው፣ ግን ለብ ያለ ከሆነም በቂ ነው። አንድ ማንኪያ እርሾ አድርጌ በጥብጬ አዘጋጀሁት። ከዛ ቀዝቀዝ ሲል እርሾውን እዚህ ላይ አድርጌ ከዛ ዱቄቱን አደርጋለሁ። ስኳር የምትፈልጉትን ያህል ታደርጋላችሁ። ስኳርና ጨው፣ እኔ ስኳር እንደዚህ ያደረኩ፣ ጨውም ይሄ የሚያክል አድርጌያለሁ። እንደምታቦኩት መጠን መመጠን ትችላላችሁ። በዚህ መልኩ አቦካሁትኝ። እዚህ ጋር ትንሽ ወፈር ብሎ ነበር፣ ቀጠን አደረኩት። ይሄንን ይመስላል። ትንሽ ኩፍ እስኪል ከድነን እናስቀምጠዋለን። ሊጡ ኩፍ እስከሚል ደግሞ በርበሬ፣ ዘይትና ኮረሪማ አድርጋችሁ ጨውም እና ደግሞ ቅቤ ማድረግ ትችላላችሁ። ሊጡ በዚህ መልኩ ኩፍ ሲል ልክ እንጀራ እንደምንጋግረው እንጋግረዋለን። እኔ ወፈር አድርጌዋለሁ። እናንተም እንደ ፍላጎታችሁ ነው። አንዱ ከላይ ደግሞ ካወጣሁኝ በኋላ የላይኛው ደግሞ ሳይደርቅ ሊጡ እንደዛ እናጣብቀዋለን ማለት ነው። አነባበሩ የሚጣበቅልን ሊጡ ከላይ ሁለተኛው ሊጥ ሳይበስል ነው የምናደርግበት። ከዛ ይህንን ይመስላል። የበጠበጥኩትን ቅድም ቀባሁት። በዚህ መልኩ ቆራርጬ አቅርቤዋለሁ። በጣም ነው የሚጣፍጠው። ሞክሩት። Bye።
ምስር ስበላ ጨጓሬን ያቃጥለኛል፣ ያቅረኛል ለምትሉ ሰዎች መፍትሄ ይዤላችሁ መጥቻለሁ። Hi ሰላም፣ እንዴት ናችሁ? ጊዜ ነኝ። ዛሬ ምስር ስትበሉ ጨጓራችሁን ለሚያቃጥላችሁ ሰዎች መጀመሪያ ምስሩን ከመስራታችሁ በፊት ጨውና ትንሽዬ ውሃ አድርጋችሁ ትዘፈዝፉታላችሁ። ከዛም በኋላ ምስሩ ልትጨምሩ ስትሉ በደንብ አጥባችሁ መስራት ማለት ነው። በጣም ቆንጆ መፍትሄ ነው። እኔም ምስር ስበላ በጣም ነው ጨጓሬን የሚያቅረኝ ከበላሁት በኋላ። ነገር ግን ይሄኛውን ሞክሬው ቆንጆ ነው፣ ተስማምቶኛል። እስቲ እናንተም ሰርታችሁ ሞክሩት። ከዛ ውጪ ደግሞ ዘይትና በርበሬያችሁን መመጠን። እኔ ያው ኮስተር ያለ ስለሆነ የምፈልገው እንደዚህ ዘይቱንም በርበሬውንም ሞቅ ደመቅ አድርጌ ነው የሰራሁት። እናንተ ደግሞ በሚመቻችሁ መንገድ መጥናችሁ መስራት ማለት ነው። እንግዲህ ዛሬ እኔ ይሄኛው ምስር አሰራሪ ተመችቶኛል። እንደምታዩት ከጎን ደግሞ ማባያ ማዘጋጅቼለታለሁኝ። ቆንጆ ነው፣ በጣም ነው የሚያምረው። ሲበሉትም በጣም ነው የሚጥመው። ስላያችሁኝ አመሰግናለሁ። ቻው።
ምን እናምጭላቸው?
በገዛ ገንዘቤ።
እውነት ነው፣ ይችላሉ። ጎበዝ፣ ጨብጡኝ፣ ጨብጡኝ፣ ጨብጡኝ።
በገዛ ገንዘቤ።
ይችላሉ። አዎ።
በገዛ ገንዘቤ የፈለኩትን እጠጣለሁ፣ የፈለኩትን እበላለሁ።
ይችላሉ። ብሉ፣ ጠጡ።
በገዛ ገንዘቤ።
በቃ።
መንግስት ጡረታ በሰጠኝ ገንዘብ።
አዎ፣ ጎሽ፣ በቃ አምጪላቸው። እንዴ የፈለጉትን ማድረግ ይችላሉ በጡረታ ገንዘቦች።
ከሷ ላይ ባይገዛ ከሌላ ሞልቷል በየቦታው ቢሪንዳ።
ሞልቷል።